Church ነህ? ጸልዬልሃለሁ ከዚህ በፊት። የት church ነህ?
ኤርትራ ቤተክርስቲያን ነኝ።
ይሄ ሰውዬ ታውቀዋለህ?
ከእንግሊዝ ነው የመጣው።
እኮ ታውቀዋለህ?
አላውቅም።
ከእንግሊዝ መጣ እያልከኝ አታውቀውም?
አዎ፣ ማለት በደንብ አንተዋወቅም።
Okay፣ አይ ግን አብሮክ ነው የመጣው።
አዎ።
ታውቀዋለህ ማለት ነው።
አዎ።
ከእንግሊዝ እንደመጣ ታውቀዋለህ?
አዎ።
እሺ፣ የት church ነው? አንተ ታውቀዋለህ ይህን ሰውዬ?
ጓደኛዬ ነው። ከለንደን ነው የመጣነው ሁለታችን።
ልጸልይለት?
Please.
እንዳይሞት።
Yes.
ነገሮቹ በሙሉ የተዘበራረቁ።
Please ጸልይለት።
ቆንጆ ልጅ ነው ስታየው፣ ከለሩ ውስጡ ግን የለበሰውን ያህል ነገር ዘመኑን የያዘ መንፈስ አለ። እ? እ? አማርኛ ትሰማለህ?
አዎ።
ቁም። ነጣቂው ዛሬ ይገለበጣል። ምነው በደንብ አሜን ብትለኝ፣ አትጠራጠር፣ ዛሬ ትፈታለህ። ሲጋራ የሚያጨስ ሰው ማን ነው? በጭበጫ ያድናል ኢየሱስ። አላተ እግዚአብሔር በዚህ ቤት አጨብጭበህ ለእሱ ክብር ሰጥ። ቀስ በይ፣ በደንብ አወራለሁ እንጂ ለጌታ ክብር አትሰጥም። መንፈሱ ከበደው። ሲጋራ እንደሚያጨስ የሆነ ዓለም ውስጥ እንዳለ አማኑኤል ነገረኝ። ማን ነው የሚያጨሰው? ጭንቅላትን ንገረኝ። ማን ነው የሚያጨሰው?
እ?
ሲጋራ ማን ነው የሚያጨሰው?
እኔ።
ከየት ነው የመጣው?
የሰይጣን ስራ ነው።
አይ፣ ከየት ነው የመጣው አንተ?
ከለንደን።
እኔ ለንደን ሄጃለሁ።
ነው።
እንተዋወቃለን።
አንተዋወቅም።
ስለ አንተ ሊነግረኝ የሚችል ሰው አለ?
ነው።
ማን ነው አሁን እያወራ ያለው?
እግዚአብሔር ይመስገን።
በደንብ እናገርሃለሁ።
እሺ።
አጨብጭበ ለጌታ ክብር ሰጠለኝ። ያምልጡ። ትርጉም የሌለ ህይወት እንዲኖር ማለት። እሺ፣ ትግረኛ የሚችል ሰው አንተ፣ እሺ። እኔና አንተ እንተዋወቃለን ወይ በለው እስኪ በሱ ቋንቋ።
ኣነ ንስኻ ንፋለጥ ዲና ትብለካ ኣላ።
ስለ አንተ ሊነግረኝ የሚችል ሰው እዚህ ቤት አለ ወይ በለው።
ብዛዕባኻ ክነግረኒ ዝኽእል ሰብ ኣሎ ድዩ ኣብዚ ቤት?
እኔና አንተ ካልተተዋወቅን፣
ኣነ ንስኻን ካብ ዘይተፋለጥና፣
አንተ ከእናትህ ማህፀን ገና ሳትወጣ
ካብ ማህፀን ኣዴኻ ከይወጻኻ
የሚያውቅ እግዚአብሔር ዛሬ ሊናገርህ
ዝፈልጠካ እግዚኣብሔር ሎሚ ክናገረካ ክዛረበካ ዝቖጸሮ ሰዓት
የቀጠራት ሰዓት አሁን ነው።
ሕጂ እዩ።
ይሄን ለመስማት ፈቃደኛ ነህ ወይ በለው።
እዚ ንምስማዕ ፈቃደኛ ዲኻ?
ምን አለ?
አዎ ፈቃደኛ ነኝ።
አልኮል ጠጥተህ ታውቃለህ ወይ በለው።
በጌታ አይደለም።
አጨብጭበ ለጌታ። እሱም በጌታ አይደለም።
እሱ በጌታ ነው።
እና ምን ሆኖ ነው ታዲያ የሚስበው? ምን ሆኖ ነው ወንድሜ? በጌታ ጌታን ትወደዋል? ጌታን በጣም ትወደዋል?
በጣም ነው የምወደው።
ስንት ልጆች ወለድክ?
ሁለት።
ባለቤቴ የት ናት ያለችው?
ለንደን።
ለእሷም ለአንተም ልጸልይልህ?
Please.
ነገር እንዳማረ እንዲያልቅ።
አሜን።
አሁን ባለበት ህይወት ደስተኛ አይደለም።
Yes.
እ?
You're right.
እግዚአብሔር በአንተ ህይወት ጣልቃ ገብቶ ነገርን እንዲቀይር ትፈልጋለህ?
እፈልጋለሁ።
አሁን አንተ ሳትፈልገው ባሪያ ያደረገ ነገር አለ።
እውነትሽ ነው።
ተሸነፍኩ ትላለህ አንዳንዴ።
እውነትሽ ነው።
የሆነ ነገር ትወስንና የወሰንከውን ነገር እንዳታደርግ ያልወሰንከውን ነገር አድርገህ ራስህን ታገኘዋለህ።
እውነትሽ ነው።
እና አቅም ታጣለህ።
እውነትሽ ነው።
ከዚህ ህይወት መውጣት ትፈልጋለህ?
እፈልጋለሁ።
ዛሬ ቀንበር ከላይ ላይ ይሰበራል።
አሜን።
እኔ እግዚአብሔር እንዲህ እያለኝ ነው በለው፣ ንገረው በትግረኛ።
እግዚኣብሔር ከምዚ ይብለኒ ኣሎ።
በሴቶች የተሰራ ስራ፣
ብደቂ ኣንስትዮ ዝተሰርሐ ስራሕ፣
የተመሰቃቀለ ማንነት ኖሮክ፣
ዝተመሰቃቀለ መንነት ዘለካ፣
ተራ ሞት እንድትሞት፣
ጠሚኻ ክትመውት፣
ሰይጣን ያዘጋጀውን ያንን ፕሮግራም
ሰይጣን ዘዳለዎ እዚ ፕሮግራም
እግዚአብሔር ዛሬ ካንተ ህይወት ይሰብረዋል።
እግዚኣብሔር ካባኻ ካብ ህይወትካ ሎሚ ክሰብሮ እዩ።
ተረጋግተህ መኖር ትፈልጋለህ፣ ግን የተረጋጋ ሰው አይደለህም በለው።
ተረጋጊኻ ትነብር ትደሊኻ ግና ዝተረጋጋእኻ ሰብ ኣይኮንካን።
ይሄ እውነት ነው ወይ በለው።
ያ እውነት ነው።
ስለዚህ ረጋ ብለህ መኖር ትፈልጋለህ፣ ግን ረጋ ብለህ እንዳትኖር ውስጥ ያለው ነገር አንተንና ዘመንህን አበላሽቶ ሊገልህ ነው በለው።
እስኻ ተረጋጊኻ ኢኻ ክትነብር ትደሊ፣ ተረጋጊኻ ከይትነብር ግን ኣብ ውሽጥኻ ዘሎ መንፈስ ንዓኻ ቀቲሉ ከጥፍኣካ እዩ ዝደሊ።
ይሄ ልክ ነው ወይ በለው።
እዚ ሓቂ ድዩ? ያ እውነት።
ከዚህ ህይወት መውጣት ትፈልጋለህ ወይ በለው።
ካብዚ ህይወት ምውፃእ ትደሊ ዲኻ? እወ ይደሊ።
እግዚአብሔር ዛሬ አቅም ይሆንሃል በለው።
እግዚኣብሔር ሎሚ ዓቕሚ ክኾነካ እዩ።
አሁን እንግሊዝ ሀገር እንዳለ ቅድም ሰምቻለሁ እናንተ ስትናገሩ በለው።
እስኹም ክትዘራረቡ እንግሊዝ ዓዲ ከም ትቕመጥ ሰሚዐ ኣለኹ።
አሁን ከጥቂት ጊዜ በኋላ በለው።
ድሕሪ ቁሩብ ግዜ በኋላ
በምን አይነት መንገድ እንደሆነ እኔ አላውቅም።
ብምንታይ ዓይነት መንገዲ ነርካስ ኣነ ኣይፈልጥን እየ።
ለእኔ እግዚአብሔር እንደዚህ እያለኝ ነው።
ሎሚ ግን እግዚኣብሔር ንዓይ ከም ዝብለኒ ኣሎ።
አንተ እንግሊዝ ሀገርን ለቀህ በለው፣ ንገረው።
ንስኻ ዓዲ እንግሊዝ ገዲፍካ
አሜሪካ ትገባለህ።
ኣሜሪካ ክትኣቱ ኢኻ።
እኔ አሁን ከእግዚአብሔር እንደሰማው በለው።
ኣነ ካብ እግዚኣብሔር ከም ዝሰማዕኹ
አሁን አንተ ያለበት ሁኔታ
ንስኻ ብዘለኻዮ ኩነታት
አሁን ያንተን ማንነት ስታስብ
እስኻ ናትካ ማንነት ክትሓስብ ከለኻ
ማመን ያቅትሃል።
ክትኣምኖ የሸግረካ።
እኔ ደግሞ ከሚናገር እግዚአብሔር ኃይል የተነሳ የህይወትም ለውጥ የስፍራም ለውጥ ዛሬ ተደርጎልሃል።
ኣነ ግን ካብ ዝዛረበኒ ሓይሊ ዝተላዕለ ናይ ህይወትካ ለውጢ ናይ ዘለኻዮ ቦታ ለውጢ ሎሚ ተገይርልካ ኣሎ።
አልኮል ጠጥተህ ታውቃለህ ወይ በለው። አልኮል፣ አልኮል።
ኣልኮል ሰቲኻ ትፈልጥ ዲኻ? አንዳንዴ ይጠጣሉ።
ይኸው ሳቅ፣ አንተ እየሳክ ዘመን ይለቅ።
ኣሜን።
ምናልባት ውጭ ሀገር አይንገዳገዱም ሲጠጡ። ልክ ነው አይደል? ይሄ ጌታ ይወድሃል በለው።
ጎይታ ይፈትወካ እዩ።
አንተ በምንም አትሞትም በለው።
ንስኻ ብዝኾነ ኣይትመውትን ኢኻ።
እግዚአብሔር አሁን የሚናገረውን ነገር
እግዚኣብሔር ሕጂ ዝዛረበካ ነገር
በፊት ከቆመች ከዚች ሴት እንዳይደለ ካመንክ
ካብዛ ጓል ከም ዘይኮነ ካብ ኣምላኽ ከም ዝኾነ እንድሕር ኣሚንካ
በሴት እጅ አትሞትም።
ብጓል ኣንስተይቲ ትመውትን ኢኻ።
በሴት እጅ እንድትሞት
ብኢድ ጓል ኣንስተይቲ ክትመውት
ሰይጣን ያዘጋጀልህ ፕሮግራም አለ።
ሰይጣን ዘዳለወልካ ፕሮግራም ኣሎ።
አሁን ያንተ ህይወት በለው።
ሕጂ ናትካ ህይወት
እዚህ ጋር አንድ ቦታ፣ እዚህ ጋር አንድ ቦታ፣
ኣብዚ ሓደ ቦታ፣
ከዛ እጭ፣ ከዛ እዚህ ጋር፣
ካብዚ ድማ ኣብዚ፣
እጭ፣ ከዛ እዚህ ጋር፣
ያ ካብዚ ድማ ኣብዚ፣ ከጥፋእካ ይደሊ።
ከዛ እጭ፣ ከዛ እዚህ ጋር
በአንድ ቦታ እንዳትቀመጥ ማለት።
እንዲህ አይነት ህይወት ውስጥ ነው ያለው።
ኣብ ከምዚ ዓይነት ህይወት ውሽጢ ኢኻ ዘለኻ።
በተአምር መረጋጋት አንተ ህይወት ውስጥ አላይም።
ብተኣምር ኣብ ህይወትካ ምርግጋእ ዝበሃል የለን።
አግብተሃል ወይ በለው።
ተመሪዕኻ ዲኻ? ኣዎ።
ባለቤት የት ናት ያለችው?
ኣበይ ዘለኻ? እዚህ ጋ ነው ያለች፣ አዲስ አበባ።
እዚህ አዲስ አበባ ናት ያለችው። እዛ ሀገር አላገባክም? እዚህ አሁን ያለችዋን ይዘህ ልትሄድ ነው የመጣኸው?
አዎ፣ በፕሮሰስ ነው ያለች።
ይዛ ልትሄድ?
አዎ።
ጌታ ሆይ አንተ እግዚአብሔር የምወድህ ጌታ። እሱ ሰውዬ ጓደኛክ ነው? አንድ ሰፈር ናችሁ? እዛ በደንብ ታውቀዋለህ? የተዘበራረቀ ህይወት ነው ያለው። እሱና አንድ ነገር ብቻ በልልኝ ፕሊዝ። እግዚአብሔር ብቻ የሚያውቀው በለው።
እግዚኣብሔር ጥራይ ዝፈልጦ።
አንተ የምታውቀው፣
ንስኻ ትፈልጦ፣
ሰው ሊደርስ የማይችለው፣
ሰብ ክበጽሖ ዘይክእል፣
አንተ የምታውቀው፣ ውስጥ ያለ ታሪክ አለ።
ንስኻ ትፈልጦ፣ ኣብ ውሽጥኻ ዘሎ ሓደ ታሪኽ ኣሎ።
እግዚአብሔር ግን እንደዚህ እያለኝ ነው።
እግዚኣብሔር ግን ከምዚ ይብለካ።
ከዚህ በኋላ ለሰይጣንም ሐሳብ፣ ለራስህም ሐሳብ፣ ለሰዎችም ሐሳብ ታልፈህ እንዳትሰጥ እኔ ጠበቃ ሆናለሁ።
ካብዚ ንደሓር ናይ ሰይጣን ሓሳብ፣ ንናይ ርእስኻ ሓሳብ፣ ንናይ ሰባት ሓሳብ ኣሕሊፉ ከይህበካ ኣነ ሓለዋ ክኾነካ ይብለካ።
ከዚህ በኋላ በለው።
ካብዚ ንደሓር ተሰዓሪ ኮንካ ኣይትነብርን ኢኻ።
ተሸናፊ ሆነህ አትኖርም። ይህ አማርኛ ገብቶሃል ወይ በለው።
እዚ ኣምሓርኛ ተረዲእካ ድዩ?
ይርዳእኒ።
ኣው።
አጨብጭባችሁ ለጌታ ክብር ስጡ። በአልኮል የተሰራበት ስራ ይፍረስ።
ኣሜን።
ሚስትህን ትወዳታለህ?
ሰበይትኻ ትፈትዋ ዲኻ?
አራት ልጆች ትወልዳለህ።
ኣርባዕተ ቆልዑት ክትወልድ ኢኻ።
የሁለት ወንድ ልጆች፣ የሁለት ሴት ልጆች።
ክልተ ወዳት ክልተ ኣዋልድ ክትወልድ ኢኻ።
እግዚአብሔር በዚህ አንተን ያስገርምሃል።
በዚ ከገርመካ እግዚኣብሔር ንዓኻ።
ኖርማል ከሆነ ህይወት
ኖርማል ካብ ዝኾነ ህይወት ካብዚ ክትወፅእ ኢኻ እሞ
ከዚያ ትወጣና ከእግዚአብሔር ጋር ስትጣበቅ
ምስ እግዚኣብሔር ክትጣበቕ እሞ
የዕድሜ ባለጠጋ ትሆናለህ።
ናይ ዕድመ በዓል ጸጋ ክትከውን ኢኻ። ዕድሜኻ ነዊሕ ክኸውን።
መፈታት ይሁንለት።
ኣሜን።
ሲጋራ ይዛል? የት ነው ያለው? እኮ አላመጣህ። ትላንት ነው ዛሬ ነው ያጨስከው?
እዚህ ቅርብ ቀን ነው፣ አላጨስኩም።
ያንተ በረከት ለእኔ እግዚአብሔር እያወራኝ ያለው አንተ ከብዙ ነገር የወጣክ ሰው ነህ።
100%።
100%። አጨብጭብ። 100% ለሱ።
ያንተን እጅ እግዚአብሔር የሚባለው አምላክ ባይዝ ኖሮ ዛሬ በሕይወት አትኖርም ነበር።
አሜን።
እውነት ውሸት?
እውነት።
ስለዚህ እግዚአብሔር እጅህን ስለያዘ ዛሬ በሕይወት እየኖርክ ነው ያለው።
እውነት።
ይሄ እግዚአብሔር እንደዚህ እያለኝ ነው ያለው። ዛሬ ከተሸነፍክበት፣ አቅም ካጣህበት፣ ታስብና ያሰብከውን ነገር ለማድረግ ኃይል ሲያሳጣክ፣ ትክክለኛ ህይወት መኖር እየፈለግ ትክክለኛ ህይወት እንዳትኖር ሲያሽመደምድክ፣ አቅም ሲያሳጣክ የነበረውን መንፈስ እግዚአብሔር ዛሬ ካንተ ላይ ሰብሮታል።
አሜን።
እግዚአብሔር እንደዚህ እያወራኝ ነው ያለው፣ የብዙ ወላጅ አልባ ህፃናቶች አባት ያደርግሃል።
አሜን። Thank you, Jesus.
ዳቦ ብለው ሰዎች መንገድ ላይ ስለ ዳቦ ሲለምኑ ውስጥ ይረበሻል።
Yes, 100%.
ታውቃለህ ይሄንን? ሰው ዳቦ የዳቦ አለ ሲሉት ውስጡ ርብሽብሽብሽ ይላል።
አዎ፣ ልክ ነው።
ይናደዳል፣ አይ ይላል።
አዎ።
ሰው ሲለምን ሲያይ አይመቸውም።
አዎ።
ሰው ሁሉ በልቶ ቢኖር፣ ሰው ሁሉ ለብሶ ቢኖር፣ ሰው ሁሉ ጠግቦ ቢኖር የዚህ ሰው ትልቅ ረሃብ ነው። ሰውን መርዳት ደስ ይለዋል።
አዎ።
ትሰማለህ፣ መናገር ነው አይደል ያቅትህ?
አዎ።
በጣም በቅርብ ጊዜ ይሄን ሳታይ ደግሞ አትሞትም አንተ።
አሜን።
ምክንያቱም ከብዙ ሞት አምልጠሃል።
አሜን።
እውነት ውሸት?
100% እውነት።
ከብዙ ሞቶች።
100% እውነት።
አጨብጭባችሁ ለጌታ ክብር ስጡ። ውስጥ ይሄ እግዚአብሔር እንደዚህ አለኝ፣ በአንተ ዘመን ላይ በአንተ ዕድሜ አይተህ የምትሞተው እሰይ ተመስገን ብለህ እግዚአብሔርን አክብረህ ማለፍ የምትፈልገው ነገር ድሃ የሚባል ሰው ማየት አትፈልግም አንተ።
Yes.
ራበኝ የሚባለውን ሰው ጩኸት መስማት አያስደስትህም።
እውነት ነው።
ያመሃል። የሆነ ነገር እንደጎደለብህ ሰው ነው በጣም የሚሰማክ።
እውነት።
እግዚአብሔር እንደዚህ አለኝ፣ እባርክሃለሁ።
አሜን።
በሕይወት እያለህ ሁለት ትልልቅ ድርጅቶች ይኖረዋል።
ሃሌሉያ። ክብሪ ንኣምላኽ ይኹን።
ክብር ለአምላክ ይሁን። አጨብጭባችሁ ለጌታ ክብር ስጡ። ትልልቅ፣ በጣም ትልልቅ ድርጅቶች።
ክብሪ ንጎይታ ኢየሱስ ክርስቶስ ይኹን።
ይሄም ድርጅት አለኝ ጌታ ወላጅ አልባ ህፃናቶች ከትንሽነታቸው እስከ ዩኒቨርሲቲ እስኪማሩ ድረስ፣ ራሳቸው እስኪችሉ ድረስ የነዚህ ሁሉ ትውልድ አባት አድርጌ አስነሳዋለሁ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ውስጥ እግዚአብሔር እንደዚህ አለ፣ የማትፈልገው ነገር ከቤት ላይ ተመትተዋል።
አሜን።
ቤትህን ስታይ ደስ የማትሰኘው ነገር አለ።
እውነት።
እግዚአብሔር ቤት ውስጥ ያለውን ደስ የማያሰኘውን ነገር እንዲያነሳልህ ትፈልጋለህ።
Yes.
አንተ እዚህ እያለህ እግዚአብሔር እንደዚህ አለ፣ ቤትህን ያስተካክል ዘንድ አሁን መልአክ ሄዷል።
አሜን።
ትመሰክራለህ።
Yes, of course.
አዲስ ነገር በቤቱ ላይ ተፈጸመ።
መሰክራለሁ። አሜን።
ቀኛችሁን ከፍ አድርጉን፣ አንተ የብዙዎች አባት በሉት እስቲ።
አሜን።
ጨምሩለት በጌታ፣ አብዙለት በጌታ። እግዚአብሔር እንደዚህ አለኝ፣ የነካኸውን ነገር ሁሉ ለበረከት አድርጌያለሁ።
አሜን።
ከዚህ በኋላ አለኝ የተሸነፍክበትን ያንን ታሪክ አለኝ ጌታ፣ እኔ ለደካማ ኃይል የምሰጥ እግዚአብሔር ስለሆንኩ አንተ ውስጥ አለኝ ኃይሌን አስቀምጫለሁ።
አሜን። አሜን።
ከዚህ በኋላ ደስተኛ አይደለም ስታጨስም።
Yes.
ህሊናክ ያውቀዋል። ህሊና ያውቀዋል። ግን አቅቶክ ነው የምታደርገው። ካለህበት ሁኔታ ለመውጣት ነው ብለህ የምታደርገው።
እውነት።
ጌታ ግን እንደዚህ አለኝ፣ ቆርጬዋል።
አሜን።
መቼ ነው ከዚህ የምትሄደው?
አለው 25።
25 ቀናቶች አሉ።
አለው።
ስለዚህ check አድርግ። የሆነ እንድትወስድ ሲፈልግ ውስጥ የሚሰማክ ስሜት አለ፣ ስሜት አለ። ጌታ እንደዚህ አለኝ፣ ምንጩን አድርቄዋለሁ።
አሜን።
ብዙ church መሄድ አትወድም፣ ግን church ውስጥ ያለውን ነገር ትጸየፈዋለህ።
Yes, ሚሊዮን percent።
ሚሊዮን percent አጨብጭበህ። አትሄድም church ብዙ ጊዜ፣ ግን church ውስጥ ያለውን መንፈስ፣ እዛ ሀገር ያለውን መንፈስ ትይ ትለዋለህ።
እውነት ነው።
በጣም የሆነ እዛ ሀገር ከኖርክ church የሄድክበት ስንት ቀናቶች ነው ቢባል በጣም በቁጥር አለ።
እውነት ነው።
በቁጥር ነው።
እውነት ነው።
እነዛም ሄደህ አስጠልቶክ ዳግም ላለመሄድ ብለህ ነው የምትመጣው።
እውነት ነው።
እግዚአብሔር እንደዚህ አለኝ፣ የዛን አገር የእግዚአብሔርን ቤት ክብር ሲያቀል የነበረውን መንፈስ አንተ ከዚህ ከተማ ሳትወጣ እግዚአብሔር ገልብጦታል።
አሜን።
የማገለግለው የቀባኝ እግዚአብሔር ምስክር፣ በቤተ ክርስቲያን ውስጥ አንተ ታገለግላለህ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ።
ይህንን ዘይት ሳደርገው የትኛውም ቀንበር ከላዩ ላይ ይሰበር። የብዙዎች አባት ማድረግ የምታውቅ፣ ጥቂቱን ለብዙ በረከት ማባዛት የምትችል የታምራት አምላክ ይህን ወጣት ለብዙዎች አባት አደርጋለሁ ብለህ ስለተናገርከው ለስምህ ክብር ይሁን። ባሪያ ያደረገው የተሸነፈበት አቅም ያጣበት ነገር ሁሉ ከላዩ ላይ ይመታ። ከዚች ደቂቃ በኋላ አዲስ ነገር ይሆን። ኤፍታ አልኩ፣ ይፈታ። ተጣበቅ ከእግዚአብሔር ጋር። መጽሐፍ ቅዱስ አንብብ።
እሺ።
ከእግዚአብሔር ጋር ተጣበቅ። እግዚአብሔር ታሪክህን ይቀይራል።
እሺ፣ አሜን።
ባለቤት አለች እዚህ ጉባኤ? እዚህ ናት፣ ኢትዮጵያ ናት።
አዎ።
መቼ ነው ያገባሃት? አንድ ወር፣ አንድ ወር ከ3 ሳምንት፣ 2 ወር አልሞላህም። ስለዚህ ይዛት ልትሄድ ነው። ከሄድክ በኋላ ፕሮሰስ ይፍጠንልህ፣ ይፍጠን።
ኣሜን።
ትመሰክራለህ መጥተህ እ? የመጀመሪያ ልጅ ወንድ ልጅ ነው የምትወልደው።
ኣሜን።
እግዚአብሔር እንዲያከብርህ ትፈልጋለህ ወይ በለው።
እግዚኣብሔር ከኽብረካ ትደሊ ዶ? ኣው።
ተጠንቀቅ።
ተጠንቀቅ።
አሁን እዚያ ያገባሃትን ሚስት በለው።
ኣብዚ ዝተመርዓኻያ ሰበይቲ
ከሞት በቀር
ካብ ሞት ሓሊፉ
ምንም እንዳይለይህ ትፈልጋለህ ወይ በለው።
ካልእ ምንም ከይፈልየካ ትደሊ ዶ ብጀካ ሞት ካብኣ?
ተጠንቅቀህ ኑር።
ተጠንቂቕካ ንበር።
ሰይጣን በለው።
ሰይጣን
ይሄ ትዳር ሩቅ እንዳይሄድ
እዚ ሓዳር ርሑቕ ከይከይድ
በሶስት ሰዎች
ብሰለስተ ሰባት
ያቀነባበረው ቅንብብሮሽ
ዘቀነባበሮ መጻወድያ።
አንተ አሁን ከዚህ ከሄድክ በኋላ
ንስኻ ካብዚ ምስ ከድካ
የምታያቸው ነገሮች አሉ።
ትሪኦም ነገራት ኣለዉ።
ከተጠነቀቅክ በለው።
እንድሕር ተጠንቂቕካ
የዚችኛዋን ባለቤትህን
ናይዚኣ ሰበይቲ
የምትወዳትን አብራችሁ ትኖሩ ዘንድ እግዚአብሔር ፈጥኖ በር ይከፍታል።
ትፈትዋ ብሓደ ክትነብሩ እግዚኣብሔር ፈጢኑ ደገ ክኸፍተልካ እዩ።
ስትጠነቀቅ ነው በለው።
ግና እንድሕር ተጠንቂቕካ።
ሶስት ሰዎች በደንብ ስማ።
ሰለስተ ሰባት።
ንገረው። ሶስት ሰዎች።
ሰለስተ ሰባት።
አሁን ከዚህ ስትሄድ ያልጠበቅከው ነገር ነው የሚያናፍሱት።
ካብዚ ምስ ከድካ ዘይተጸበኻዮ ነገር ከውርዩ እዮም።
አልሰማም ካልክ ይሄ የኔ ጉዳይ አይደለም ካልክ የባለቤትህን በር እግዚአብሔር ፈጥኖ ይከፍተዋል።
ኣይሰምዖን እየ እንድሕር እዚ ናተይ ጉዳይ ኣይኮነን እንድሕር ኢልካ ናይ በዓል ቤትካ ደገ እግዚኣብሔር ቀልጢፉ ክኸፍቶ።
ብቻ መልእክቱ ይሄ ነው በለው።
እቲ መልእኽቲ ግን እዚ እዩ።
ተጠንቀቅ።
ተጠንቀቅ።
ይሄ ሰው ሲያገኘው የትኛው መርገም ከላዩ ላይ ይመታ።
ኣሜን።
ኤፍታ ብያለው፣ ይፈታ።
ኣሜን።
ጌታ ኢየሱስ ካንተ ጋር ተጣብቆ ይኖር ዘንድ ኖሮ ከመጣው ዕድሜ ይልቅ የሚኖርበት ሰፊ ዕድሜ አለው።
ኣሜን።
ከድንገተኛ ሞት ታሪክ ከሌለ ህይወት የዚህ ወጣት ህይወት ያምለጥ።
ኣሜን።
አድፍጠው ህይወቱንና ዘመኑን ለማለያየት በሴት የተቀነባበረ ቅንብብሮሽ ሁሉ ይፍረስ። ካልተጠነቀቅክ በዝሙት ይጥሉሃል በለው።
ተዘይተጠንቂቕካ ብዝሙት ክድርብዩኻ እዮም።
እኔ እግዚአብሔር ነው የሚያወራኝ በእውነት። እኔ አሁን እያወራኝ ያለው በለው።
ንዓይ ዝዛረበኒ ዘሎ ሕጂ
ሚዝቱ ሴቶች ሁሉ አሉ።
ዝስሕቱ ኣንስቲ ኣለዉ።
ኦልሬዲ አሁን ሰይጣን እንደዚህ አቀነባብሯቸዋል በለው።
ሰይጣንሲ ኣብ መጻወድያ ኣዳልዩልካ።
ካልተጠነቀቅክ ግን በለው።
እንድሕር ዘይተጠንቂቕካ ግን ካብዚ ሰፈር ከይወጻኻ
ከሰፈራቸው ካልወጣ እነሱ ካሉበት ንግግሮች መካከል ካልተለየህ በለው።
እሶም ካብ ዝዛረብዎ ዘረባ ተዘይተፈሊኻ
አንተን በዝሙት ሊጥሉ የተዘጋጁ ሴቶች አሉ።
ንስኻ ብዝሙት ከውድቑኻ ዝተዳለዉ ኣዋልድ ኣለዋ።
ለእኔ እግዚአብሔር ነው እያወራኝ ያለው።
ንዓይ እግዚኣብሔር ይዛረበኒ ዘሎ።
የተጠነቀቅክ ለታ ግን በለው
ዝተጠነቅካላ ዕለት ግን
ረጅም ዘመን ትኖራለህ።
ነዊሕ ዕድመ ክትነብር ኢኻ።
የባለቤትንም በር በለው እግዚአብሔር ፈጥኖ ይከፍተዋል።
ናይ በዓልቲ ቤትካ ደገ እግዚኣብሔር ቀልጢፉ ክኸፍቶ።
አጨብጭባችሁ ለጌታ ክብር ስጡ። ይሄ ሰው ሲያገኘው 100 ብር ስጠኝ እስቲ። አባት አይደል አሁን አባት ልትሆን አይደል? ገንዘብ ብዙ እንዲመጣልህ በቃ ይችን ብር እንዳትነካት፣ ይዛት ሂድ ወደ ኤሮፕ፣ ወደ እንግሊዝ ይዞት ሂድ።
እሺ።
ዋሌት ውስጥ ቁጭ አድርግ።
እሺ።
አሁን ይሄ እዛ እናንተ ሀገር ሄዶ እንደማይጠቅም አውቃለሁ።
ያ።
ቁጭ አድርግ።
እሺ።
የሚቀጥሉ ከጥቂት ዓመታቶች በኋላ ጊዮን መተህ ትመሰክራለህ።
ኣሜን።
የፋይናንሻል በረከት ወደ አንተ መጥተዋል።
ኣሜን።
የብዙዎች አባት ልትሆን ነው።
ኣሜን።
ሁለት ድርጅት በአንተ ሊከፈት ነው።
ኣሜን።
ምን ነው በደንብ አሜን በትሉኝ።
ኣሜን።
ይሄን ብር እንዳትነካው።
እሺ።
እኔ ጸልዬ እሰጥሃለሁ። ደግሜ አይደለም ጸልዬ ነው የምሰጥክ።
ኣሜን።
ስለዚህ ጌታ ዋሌት ውስጥ ቁጭ አድርጋት በቃ።
እሺ።
እግዚአብሔር ይኸው ታላቅ ሰውን ከታላላቅ ባለስልጣናቶች ጋር የእውነት የማገለግለው እግዚአብሔር ምስክር የሆነ ትልልቅ ልጆች በልጆች ዙሪያ የሚሰሩ ሰዎችን እግዚአብሔር ወደ አንተ ያመጣል።
አሜን።
አንተን እግዚአብሔር ለብዙዎች ያስነሳል።
አሜን።
ይሄንን አይቶ ሊበቀለው የሚመጣ የበቀል ኃይሎች ይመቱ።
አሜን።
በዚህ ገንዘብ ላይ ጸልዬ ከሰጠው ጊዜ ጀምሮ እግዚአብሔር ሆይ ፓውንድ፣ ዩሮ፣ ዶላር፣ የትኛውም ገንዘብ ወደዚህ ሰው ፈጥኖ ይምጣ።
አሜን።
ትርሃስ የሚባል ሰው የሚያውቅ ሰው አለ? ትርሃስ የሚባል ሰው የሚያውቅ ሰው አለ? ከሁለታችሁ መካከል ትርሃስ ማ?
ለአቤል እናቱ ናት።
ማን?
ትርሃስ።
ከሞት አመለጠች።
ካብ ሞት ኣምሊጣ ኣላ።
ትርሃስ እናት ናት። ትርሃስ እናት ናት። ስንት ልጆች ወለደች? አንተ ስንተኛ ነህ? መጨረሻ። አንተ በለው።
ንስኻ።
አንድ ነገር በቀላል አትቀበልም።
ዝኾነ ነገር ብቐሊሉስ ኣይትቕበልን ኢኻ። ኣው። ኣው።
ገልብጠ ገለባብጠ ታውቀዋለህ በለው። ምን አልክ?
አይ፣ አውቀዋለሁ።
ማን ነው የሚያውቀው? እኔ አውቃለሁ። እኔ እኮ እዚህ ኢትዮጵያ ነው ያለው። ለንደንን ጭራሹን አይቼ አላውቅም። አሁን በእናንተ በኩል ግን አያለሁ። የምቀኛ መንፈስ። አንተ ምን ሆነሃል? ዝም ብለህ እኮ ምናምን የሚባል ቢሞታታል፣ አይቀበልም። እንዲህ አገላብጦ አይቶ ምን ብሎ ነው የሚቀበለው። ከዛ ደግሞ ከቆየ ራሱ የተቀበለውንም ነገር ከቆየ አውጥቶ አውርዶ ይሄ ነገር ሊሆን ይችላል ይላል። ልክ ነው።
እውነት ነው። እውነት ነው።
እንጂ ዋጥ ቶሎ አያደርግም።
Yes.
ከፈለገ እሺ ብሎ ተቀብሎ ክም እኮ ነው አሳድሮ ወይም ማታ ጊዜ ውሎ አስቦ አይ ኖ ኖ ኖ ኖ ይላል።
እውነት ነው የእግዚአብሔር ሰው።
አሁን ራሱ እኮ ይሄን ለምን ጌታ እንደሚናገር ታውቃላችሁ ቅዱሳን? አሁን እግዚአብሔር በእኔ የተናገረውን ሁሉ ተኝቶ አሰላስሎ ኖ ኖ ኖ ሊል ነው። አጨብጭባችሁ ለጌታ ክብር ስጥ። ጌታ ልክ ነው።
እውነት ነው።
አጨብጭባችሁ ለጌታ ክብር ስጥ። አታመልጡኝ። እኔ እግዚአብሔርን ይዤ ነው የቆምኩት።
እውነት ነው።
ለእግዚአብሔር ክብር ስጥ። ውስጥ ያጨብጭባችሁ። አሁን እኮ ከዚህ ፕሮግራም በኋላ ከአንተ ጋር ኖ ኖ ኖ ሊል እኮ ነው። ለዛ ነው እናትህን እግዚአብሔር ለምልክት የጠራው።
አሜን።
አሁን እሺ እናትህ ትራስ እንደሆነች እኔ አውቃለሁ።
No, no.
አሁን እናትህ ኖ ኖ ኖ ትላታለህ። እንግዲህ ምን ታመጣ? የእናትህ ስም ማን ነው? ትርሃስ። ልክ ነኝ አይደል? ማን ነው የነገረኝ? ቅድም ለአንተ ያወራውን ሁሉ ማን ነው የነገረክ? አሁን ኖ ኖ ኖ ምናምን አይሰራም አይደል አንተ ጋር? አጨብጭባችሁ ለጌታ። ያ ሰውዬ ልቡ ከባድ። እመን፣ ንገረው።
እመን።
አሁን እግዚአብሔር እንደተናገረ ልብህን ስላወቀ አሁን በሷ በለኛ እግዚአብሔር ያወራውን ነገር ትቀበል ዘንድ ምልክት ይሆን ዘንድ ነው እናትህን የጠራው።
ሕጂ እግዚኣብሔር ከም ልብኻ ስለ ዝፈለጠ ብኣ ገይሩ እግዚኣብሔር ዝተዛረቦ ነገር ክትቅበሎ መታን ምልክት ክኾነካ መታን እዩ ሽም ኣዴኻ ጸዊዑ እግዚኣብሔር።
ያንተ ልብ በለው።
ናትካ ልቢ።
አሁን እኔን እቺ ነብይትን በለው ንገረው።
ኣነ እዛ ነቢ
ኖ ኖ ኖ ሊል አልጋ ላይ ተኝቶ ከማሰቡ በፊት በለው ንገር።
ኣብ ዓራትካ ደቂስካ ካብ ምስልሳልካ ብቕድሚኡ እዛረበካ ኣለኹ ትብለካ።
ሰይጣን ስራ እንዳይሰጥህ እግዚአብሔር በተናገረ ነገር ላይ አውጥተህ እንዳትጥል
ሰይጣን ስራሕ ከይህበካ እግዚኣብሔር ዝተዛረበካ ዘረባ ኣውፂእኻ ከይትድርብዮ
እያመሰገንክ እንድትተኛ ነው እናትህን የጠራው
እንዳመስገንካ መታን ክትድቅስ ነዚኡ ነዴኻ ጸዊዕዋ እግዚኣብሔር።
እንጂ ያንተ ልብ በለው።
እምበር ናትካ ልቢ ካብዚ ፕሮግራም ወፂኻ
ከዚህ ፕሮግራም በኋላ ከድምፄ ጀምሮ
ካብ ድምፅኻ ጀሚሩ ካብ ኣዘራርባይ ጀሚሩ
ከንግግሬ ጀምሮ ኖ ኖ ኖ አይሆንም ብሎ ንገረው።
ኣይከውን እዩ ኢልካ።
ሰይጣን ስራ እንዳይሰጣክ
ሰይጣን ስራሕ ከይህበካ
እግዚአብሔርን እያመሰገንክ በአንተ ህይወት ላይ የተናገረው ነገር አካል እንዲለብስ
እግዚኣብሔር እንዳመስገንካ ብናትካ ህይወት ዝተዛረቦ ዘረባ ኣካል ክለብስ መታን
ወዶ ነው ጌታውን የተናገረክ።
ፈትዩ ፈትዩ እግዚኣብሔር ተዛሪቡ።
መቼም በለው።
መቼም ኣብ ዝኾነ ሰዓት ናይ ኣዴኻ ሽም
የእናትህን ስም አይደለም አትልም።
ኣይኮነን ሲ ትብልኒ ኢኻ።
ሊሆን ይችላል ወይ አትልም።
ኣይትኽሕዶን ኢኻ።
ነው ብለህ ነው የምታምነው።
ነው ብለህ ነው።
አሁን አጨብጭባችሁ ለጌታ። ገብተዋል አይደል? አሁን እግዚአብሔር ያወራው ነገር ገብተዋል። አሁን ከዚህ ሄደህ እኔንም እንዳታማኝ ከእግዚአብሔርም ጋር እንዳትጣላ ነው እግዚአብሔር እያወራክ ያለው። ዘመንህም እንዳይበላሽ። እግዚአብሔር የሚባል አምላክ ትልቅ ነው። በዚህ ጭንቅላታችን አናወጣውም፣ አናወርደውም፣ X አናደርግም፣ right ም አይደረግም። እግዚአብሔር ሉዓላዊ አምላክ ነው። አጨብጭባችሁ ለጌታ ክብር ስጡ። አንዳንድ ጊዜ እናትህን በለው።
ሓደ ሓደ ግዜ ኣዴኻ።
የት ሀገር ነው የሚኖሩት በላቸው።
ኣበይ ዓዲ እያ ትነብር ኣዴኻ? ኣብ ኤርትራ ነው ያለች።
ጤንነታቸው ላይ ችግር አለ።
ኣብ ጥዕና ጸገም ኣለዋ።
አንዴ ጤናማ፣ አንዴ ህመምተኛ ያደርጋቸዋል።
ሓንሳብ ትሓምም፣ ሓንሳብ ጥዕይቲ ትኸውን።
ጌታ ግን እንዲህ እያለኝ ነው።
ጌታ ግን ከምዚ ይብለካ ኣሎ።
ሞት ተሰበረ።
ሞት ተሰይሩ ይብለካ ኣሎ።
አጨብጭባችሁ ለጌታ ክብር። በዚህ ገንዘብ ላይ ቃል አወጣው፣ ማግኔትን ጠርቼበታል። ለብዙዎች ያበላ ያጠጣ ዘንድ በኢየሱስ ክርስቶስ ስም የገንዘብ ታምራት ወደዚህ ሰው ህይወት ላይ ይምጣ።
አሜን።
ጥቂት ሲሰራ ብዙ የሚያገኝበትን በር አብዝተህ ስጠው።
አሜን።
የትኛውንም መርገም ከላዩ ላይ ሰብሬያለሁ።
አሜን።
Jesus name። ና አፍህን ስጠኝ። እሬት ይሁንብህ። ዋጣ። ምን ያደርጋል ይሄ? ትፈልጉ አዋጣው። አንተማ ብዙ የሚቆረጥ ነገር አለ። ላርግልህ? ትፈልገዋለህ? ለምን ፈለግከው? አባቴ፣ ዛሬ ሌሊት የዚህ ወጣት ህይወት ይቀየር። አንተ እግዚአብሔር እንደሆንክ ያውቅ ዘንድ፣ ጨለማውን ትገፍ ዘንድ፣ ያለ አንተ ህይወት እንደሌለ፣ ያለ አንተ ኑሮ እንደሌለ፣ ያለ አንተ ሁሉ ከንቱ እንደሆነ፣ ያለ አንተ ምንም መሆን ሰው እንደማይችል ያውቅ ዘንድ፣ የሰራኸውን የቱ ጋር ነክተህ የራስህ ልጅ ማድረግ ታውቅበታለህ። በዚህ ወጣት ዘመን ላይ ለክፋት የወጡ ሁሉ ይዋረዱ።
አሜን።
እጁን በእጅ ያዝ። ሽበት ሽምግልናው በቤት ይለቅ። የሚወልዳቸው ጌታ ሆይ ያገባት ሚስቱ በሮች ሁሉ ይከፈቱ።
አሜን።
እንግሊዝ ሀገር ላይ የተቀነባበረ በሴቶች የተዘጋጀ አንተን እንዲበድል ህይወቱ እንዲበላሽ ያቀነባበሩት ቅንብብሮች ሁሉ ይበላሽ።
አሜን።
እንዳማረበት ዘመኑ ይለቅ።
አሜን።
በኢየሱስ ክርስቶስ ስም። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ዋጥ፣ ዋጥ፣ ዋጥ። ይኸው በረከት። አጨብጭባችሁ ለጌታ ክብር ስጡ።